ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ ተወዳጁ አንድሮሜዳ የቴሌቪዥን መርሃ ግብር ጀመረ። ለተከታታይ ሳምንት ስለ ህልም እየተወያየን እዚህ ላይ ደርሰናል። ክቡራን ተመልካቾቻችን፣ እኔና ዶክተር ጌትነት ፈለቀ በጣም ብዙ ነገሮችን ያነሳ ነው። እናንተም ሀሳብ አስተያየታችሁን በፌስቡክ page ኣችን፣ በዩቲዩብ ቻናሉ ላይ ስታስተላልፉ ነበረ። በእጅጉ እናመሰግናለን። ክቡራን ተመልካቾቻችን፣ ባለፈው ሳምንት ላይ 320 ሰዎች ላይ የተጠና 55 የህልም ጭብጦችን እየተወያየን ነበረ። የእናንተንም ህልሞች ደግሞ ልካችሁልናል። በእጅጉ እናመሰግናለን። በዛሬው መርሃ ግብራችን ላይ ቃል በገባነው መሰረት በህልም የተገለጹ ሳይንሳዊ ግኝቶችና ሰዎች በህልማቸው ምክንያት ምን ያህል ቢሊዮነር ደረጃ እንደደረሱ የምንነግራቸው ይሆናል። ስለዚህ የዛሬውን መርሃ ግብር በትኩረት እንደሚያዳምጡት ሙሉ እምነት አለኝ። ምክንያቱም ህልማቸው መኖሪያቸው መተዳደሪያቸው ሊሆን ይችላል የሚል ሀሳብ ስላለኝ ነው። የተወሰኑትን እኔም አንተም እያቀረብን እስከ መጨረሻው እንጓዛለን። የመጀመሪያው እንግዲህ የጎግል ድረገጽ መስራች ላውረንስ ኤድዋርድ ፖጄ ነው። ላውረንስ ኤድዋርድ ፖጄ እንግዲህ ያው የኮምፒውተር ምሁር ነው፣ ጠበብት ነው። ጉግልን የመሰረተ ነው። የዓለማችን እንግዲህ 13ኛ ሀብታም ነው የሚለው። በተለይ 2020 ላይ ባለፈው ዓመት እንደ ጎርጎሮሳዊ ዘመን ቀመሩ ፎርብስ ላይ የሀብት መጠኑ ሰፍሮ ነበረ። 69.4 ቢሊዮን ዶላር ላይ ነው የገባው። እንግዲህ በጣም ብዙ ነው። 69.4 ቢሊዮን ዶላር ነው። እንግዲህ ይህንን የጉግልን ነገር ያገኘው በህልሙ እንደሆነ ራሱ ላውረንስ የተናገረውን ተመልክቼ ነበረ። ዩቲዩቡ ላይ ምን ይላል? ስታንፎርድ ዩኒቨርሲቲ በጣም በትምህርት ቆይታው ፈሪ ነበርኩ ይላል ራሱ፣ እና 23 ዓመቱ ላይ ነው ህልም ያየው። ህልሙ ደግሞ ሁሉንም web ኦች ወይም ድሮች በአንድ አሮጌ ኮምፒውተር ውስጥ ማድረግ እንዳለበት የሚያሳይ ህልም ነበረ። ያም በእውነት በህልሙ ካየ በኋላ ያንን በእውነት ለመተግበር አንዳንድ ሂሳቦችን መስራት ጀመረ። ከዛ በኋላ በ2 ዓመት ውስጥ ያው ጉግል የሚባለውን ነገር ሰራ ማለት ነው። በጣም በሚገርም መልኩ ጉግል አሁን እንግዲህ ዓለማችን እንዴት እያስተሳሰረ እንደሆነ ሁላችንም እናውቀዋለን። Almost 69.4 ቢሊዮን ዶላር ነው ገቢ ያገኘው ከዛ በኋላ። እና ራሱ ሲናገር አንዳንዴ አለ ህልማችንን ተነስተን መጻፍ አለብን ይላል። እኔ ህልሜን አይቼ ጻፍኩት፣ እውን አደረግኩት፣ አሁን የዓለም ሀብታም መሆን በቅቻለሁ እና እናንተም ህልማችሁን ተግብሩት የሚል ነበረ። በአጋጣሚ ደግሞ እኔም ጉግልን ሄጄ አይቼዋለሁ፣ headquarter ተጋብዤ። በጣም በጣም የሚገርም ነው። ካሊፎርኒያ ላይ ያለ ነው። ብዙ ኢትዮጵያውያንም አሉ። ትልቅ ምርምር የሚደረግበት ቦታ ነው እና እርሱ ህልም ባይሰራ ኖሮ፣ ህልም አይቶ ይህን ጉግልን ባይሰራ ኖሮ ኑሯችን ይቀልልናል የሚለው ነገር ራሱ አሳሳቢ ነው። ዜና የምናገኘው፣ መረጃዎች የምናገኘው ጉግል አድርገን ነው እና ጉግልን ያየው በህልሙ ስለሆነ በእውነት በእውነት ህልምን እንዴት መጠቀም እንዳለብን በዚህ አጋጣሚ ያው መጠቆም ፈልጋለሁ። ሌላው ኒኮላ ቴስላ ነው። ኒኮላ ቴስላ በጣም ተወዳጅ ተመራማሪ ነው። የሶስትን፣ የስድስትን፣ የዘጠኝን ቁጥር ምስጢራዊነት ብታውቅ የሁለንታ ወይም የ universe ቁልፍ ይኖርሃል ብሎ የተናገረ ነው። እንግዲህ በተለይ የተለዋዋጭ ግረት ወይም alternating current generator ን በህልሙ አይቶ እንደሰራው ቴስላ Dream የሚባል ላይ ተገልጿል። እንግዲህ ስለዚህ ታላቅ ጄኔሬተር ይህ ሰው በህልሙ አይቶ ሰራው፣ በዛም እውቅናን አግኝቶበታል። ሌላው በጣም የሚያስገርመኝ ቅዠትን በለው አስፈሪ ህልምን ወደ ግኝት መለወጥ በኤልያስ ሆዬ ነው የምናየው። በተለይ የስፌት መኪና የሰራ ነው እና በ1845 በጣም አስፈሪ ህልም ነው ያየው ኤልያስ ሆዬ። Cannibals ወይም በላዕተ ሰብእ የሚባሉ ወይም ሰውም የሚበሉ ሰዎች ይይዙታል በህልሙ። በ24 ሰዓት ውስጥ የልብስ መስፊያ መስሪያ ካልሰራ እንደሚሞት ማስጠንቀቂያ ይሰጡታል። ቅዠት ነው፣ እየቃዠ ነው። ከዛ መሬት ላይ ይጥሉታል። ከወደቀ በኋላ ቀዳዳ ባለ ጦር ይወጉታል፣ ይወጉታል፣ ይጮሃል፣ ይጮሃል፣ ይጮሃል ኤልያስ ሆዬ። በመጨረሻም ከህልሙ በባነነ ሰዓት በጣም ደንግጦ ነበረ። ምክንያቱም በጦር ሲወጉት ነው ያየው በህልሙ። በኋላ ግን የህልሙን ሲያስታውሰው የሚወጉት ጦር ጫፍ ላይ ቀዳዳ አለ እና ክር ማስገቢያ እንደሆነ በሀሳቡ እንትን ብሎ ክርን የሚይዝ የልብስ ማሽን ሰራ። የመርፌ ጫፍ ላይ ቀዳዳ ማድረግ እንዳለበት ተረዳ ማለት ነው። ከዛ በኋላ እንግዲህ የስፌት መኪናን ኤልያስ ሆዬ ባየው አስፈሪ ህልም ተመስርቶ ሊፈለስፍ ችሏል ማለት ነው። ስለዚህ አስጨናቂም አስፈሪም ህልም ተመልካቾቻችን ቢያዩ ወደ በጎ እድል እንዲለውጡት ነው በዚሁ አጋጣሚ። እና ያየነው መጥፎ ነገር ሁሉ መጥፎ ነው ማለት አይደለም። እንዴት መጠቀም እንዳለብን ግን አጠቃቀሙን ማወቅ ነው።
የሚል እምነት አለኝ። እስቲ ቀጥል፣ ሌሎችም ወይም በዚህ ላይ ሀሳብ አስተያየትም መስጠት ትችላለህ።
የሚገርም ነገር ነው እንግዲህ ያው እነዚህ አሁን ያነሳቸው ሰዎች ታላላቅ ሰዎች ናቸው። በህልም አይተው እንደዚህ ለመተርጎም መብቃት ቀላል ነገር አይደለም። ያው ችላ አላሉትም ማለት ነው። በሌላ አባባል ህልማቸውን ችላ አላሉትም። ህልማችን ችላ ባንለውና ቢያንስ ትርጉም አለው ብለን የተወሰነ step ብንሄድ ብዙ የምናገኘው ነገር ሊኖር ይችላል እንደማለት ነው። ከዚሁ ጋር በተያያዘ እንደዚሁ በሳይንሱ ዓለም የሚታወቁ ነገሮች አሉ ሲሰሩ። ለምሳሌ አርካዊ ሰንጠረዥ የሚባል ወይም periodic table የሰራው ዲሚትሪ ሜንድሊቭ እንደሆነ በሳይንሱ ዓለም በተለይ በኬሚስትሪው ይታወቃል። በሌሎችም ሳይንሶች እንደዚሁ ይታወቃል። እና እሱም እንደዚሁ በህልሙ አይቶ እንደሰራ ነው ሳይንስ ያረጋገጠው። ምንድነው እሱ ዲሚትሪ ሜንድሊቭ ለ10 ዓመታት ኬሚካል ንጥረ ነገሮችን የማያያዝ ስራ በማድረግ ብዙ ጥረቶችን አድርጓል። ብዙ እንትን ብሎባቸዋል። የአንድ ምሽት ላይ ግን ተኝቶ ሳለ አንድ አስገራሚ ግኝት አገኘ የሚል ነገር ነው ያለው። አደራደራቸውን የሚያሳይ ነገር ማለት ነው። እሱ ራሱ የተናገረው ነገር ነበረ። በህልሜ ሁሉም ንጥረ ነገሮች በተፈለገው ቦታም የተቀመጡበት ሰንጠረዥ አየሁ የሚል ነገር ነው ያየው። ያው periodic table እንደምናውቀው ያው ሰባት አለው፣ ታችም እንደዚሁ የራሱ የሆኑ column ኦች አሉት እና በሳይንሱ ዓለም በጣም የሚታወቅ ሁሉም ንጥረ ነገሮች የያዘ ወደ 18 የሚሆኑ 118 የሚሆኑ ንጥረ ነገሮችን የያዘ ሰንጠረዥ ነው። እና ያ በሳይንሱ ዓለም የሚታወቅ ብዙ ነገሮች የሚሰራበት እንትን ነው። ዓለማችን ከእነዚህ ንጥረ ነገሮች ተሰርታለች ተብሎ ነው የምትገመተው። እና ይሄንን በህልሙ አይቶ ነው እንግዲህ ሜንድሊቭ እንትን ያለው። ስለዚህ አንድ የህልምን ሀያልነት የምንረዳው በዚህ መልኩ ሊሆን ይችላል። ሌላው እንደዚሁም ዘረመል ዲኤንኤ ጋር በተያያዘ ጄምስ ዋትሰን እንደሚታወስ እናውቃለን። እሱም እንደዚሁ በህልሙ አይቶ የሰራው ነገር፣ የፈለሰፈው ነገር እንዳለ ነው የሚታወቀው። ዶክተር ጄምስ ዋትሰን እንግዲህ ዲኤንኤዎች ስናይ የራሳቸው የሆነ helical structure አላቸው፣ ጥምዝ structure ኦች አሏቸው እና ያንን በህልሙ አይቶ እንደሰራ ነው እሱም ሲናገር የነበረውና በታሪክም ተመዝግቦ ያለው። የሰው ልጅ የሰውነት አካል ምጣኔዎች እና ስኬቶች በተለይ ከወርቃማ ንጽጽር ጋር፣ ይሄን ስለ ወርቃማ ንጽጽር መጽሐፋችን ላይ ጽፈነዋል እና ከዛ ጋር የሚያያዙ ነገሮች እንዳሉ ይታወቃል። ዲኤንኤ ሞሊኩሎች ይህን ቅደም ተከተል ይከተላሉ፣ የምናውቀው ነገር ነው። ለምሳሌ እያንዳንዱ ጥንድ ጥምዝ ዘረመል ሞሊኩል ርዝመታቸው ይታወቃል። 34 angstrom፣ ስፋቱ ደግሞ 21 angstrom እንደሆነ በሳይንሱ ተመዝግቦ ያለ ነገር ነው። እና ጄምስ ዋትሰን በ1953 ዓ.ም. ላይ ጥምዝ መወጣጫዎች ደረጃዎች በህልሙ እንዳየ ነው የተመዘገበው። እነዚህ ልክ የዲኤንኤውን structure የሚመስሉ ነገሮች በህልሙ አይቶ structure ኡ ይሄ ሊሆን ይችላል ብሎ ራሱ formulate ያደረገው ነገር እና እስካሁን በዚህ ስም የሚታወቅበት የዘረመል ሳይንስ ነው። በ1962 በ physiology ወይም በ medicine የኖቤል ሽልማት አግኝቷል ይህ ሰው።
በህልሙ ባገኘው ግኝት
እና ይሄ ቀላል እንትን አይደለም፣ ኖቤል ድረስ መድረስ ማለት ነው።
የሚደንቅ ነው። በጣም።
ሌላው ከዚሁ ጋር ተያያዘ ይሄም ኖቤል ሽልማት የበቃ ሌላ ሰው አለ። የአቶምን ቅርጽን እና ከአቶም ስለሚወጡ ጨረሮች፣ አቶም ቅርጽ፣ atomic ቅርጾች አሉ። የአቶም ቅርጾች፣ ከአተም ደግሞ የሚወጡ ነገሮች አሉ፣ ጨረሮች አሉ፣ የሚገቡ የሚወጡ ጨረሮች አሉ። በተለይ radiation የሚባል ይሄንን በተለይ በ atomic physics ላይ የሚታወቅ ኔልስ ቦር የሚባል በጣም ምጡቅ የሆነ ሳይንቲስት አለ። በ nuclear physics ኡም እንደዚሁ ብዛት የሚታወስ በፊዚክሱ ዓለም የሚታወቅ ሰው ነው። ኔልስ ቦር በ1913 የኳንተም መላምት አቶማዊ spectra ን ያረቀቀ በጣም የሚታወቅ ሊቅ ነው። እንግዲህ ስለ quantum physics ይሄ nuclear physics የሚያያዙ ነገሮች ስላሏቸው ማለት ነው። የአቶም ቅርጽና ከአቶም ስለሚወጡ ጨረሮች በሰራው ስራ በ1922 ኖቤል ሽልማት አግኝቷል። ይህ ሰውም በጣም ልዩ ሰው ነው። በሳይንሱ ዓለም የምናውቀውና በጣም የመጠቀ ሰው እንደሆነ የምናውቀው ሰው ነው። በተለይ ይሄ አልበርት አንስታይን በነበረበት ጊዜ የነበረ ሰው ነው። Nuclear physicist ነው። ሁለቱ እንደውም ተገናኝተው ነበረ። ብዙ ክርክሮችን አድርገዋል። በተለይ ከኳንተም ጋር በተያያዘ አንዳንድ የረቀቁ ሳይንቲስቶችም አንዳንድ የማይስማሟቸው ነገሮች አሉ። ሁለቱ ሰዎች በአንድ ዘመን ላይ የነበሩ ስለሆኑ ብዙ ተከራክረዋል። የእነሱ ክርክሮች እንደውም ብዙ ጊዜ በሳይንስ መጽሐፍ ላይ እናገኛቸዋለን። ምናልባት ቦርና አንስታይን በሁለተኛው ዓለም ጦርነት፣ እንግዲህ ሁለተኛው ዓለም ጦርነት እናስታውሰዋለን በታሪክ፣ ሳይንቲስቶችም ተሳትፎበት ነበር። ያው እንደምናውቀው በተለይ ከሃይድሮጅን ቦምብ የተሰሩ በረቂቅነት ወይም በህቡዕ የተሰሩ ቦምቦች አሉ። በተለይ አሜሪካ ስራቸው የነበሩት ማለት ነው። አልበርት አንስታይን እንደምናውቀው ያው በተለይ ሃይድሮጅን ቦምብ ጋር ከ energy ጋር የተያያዙ ብዙ ነገሮችን ሰርቷል። ሁለቱም nuclear physicist ማለት እንችላለን። አልበርት አንስታይን በተለይ ቦር የዚህ atomic እንትን አባት ተብሎ ነው የሚታወቀው እና ሁለቱም በወቅቱ ካምፕ ነበረ። ምናልባት ታሪኩ በኋላ የወጣ ነገር ነው። ሁለተኛው ዓለም ጦርነት በሚደረግበት ወቅት አሜሪካ የ research center ኦች ነበሯት፣ ሰው የማይደርስባቸው፣ ርዕሳቸው ራሱ ሌላ ነው የሚያወራው፣ ግን ውስጡ የሚደረገው በጣም የረቀቁ የ nuclear research ኦች ይሰሩ እንደነበረ ነው የሚታወቀው። እነዛ ቦታዎች አሁን ይታወቃሉ። ሁለቱ እነዚህ ሰዎች አንስታይን እና ኔልስ ቦር ልዩ ጥበቃ ተደርጎባቸው እዛ ውስጥ ነበር የሚሰሩት። Research center አለ፣ ላቦራቶሪ አለ፣ 24 ሰዓት የሚሰራ እና በወቅቱ የሚታወቁ በጣም ምጡቅ ሰዎች ስለሆኑ Guard አላቸው፣ የራሳቸውን ጥበቃ አላቸው እና ምርምር ሲያደርጉ ነበር የነበረው። እና በኋላ ላይም ቦምቡ ተሰርቶ እንደተሞከረበት የሚታወቅ ነገር ነው። እና ኔልስ ቦር ኖቤል ሽልማት አግኝቷል በዚህ በህልሙ ባየው እንትን ምክንያት ማለት ነው። ምናልባት እንዴት ነው ያየው የሚለውንም እንደዚህ የተጻፈ እንትን አለ። Quantum mechanics አባት የሚባለው ኔልስ ቦር የአቶም ቅርጽን ለማግኘት ህልሙ አነቃቅቶት ነው ይላል። ፕላኔቶች አሉ በፀሐይ ዙሪያ ፕላኔቶች ይሽከረከራሉ። ልክ ኒኩለስ ደግሞ አለ። በኒኩለስ ዙሪያ ደግሞ ኤሌክትሮኖች እንደሚሽከረከሩ እናውቃለን። ስለዚህ ፕላኔቶችን image በማየት የኒኩለስም እንደዛ ሊሆን ይችላል፣ የአተም እንደዛ ሊሆን ይችላል የሚል ህልም አይቶ ወደዛ ጋር እንደሄደ የተጻፈው document ያሳያል። እንግዲህ
በጣም የሚገርም ነው። እንግዲህ እስከ ኖቤል ተሸላሚነት አድርሷል ማለት ነው። ስለዚህ ክቡራን ተመልካቾቻችን ህልማችሁ እስከ ኖቤል ተሸላሚነት ሊያደርሳችሁ ይችላል። የ subconscious mind mirror የሚሉት አሉ። የአእምሮ መንፈሳዊ መስታየት የሚሉት አሉ እና ብዙ ነገር ታገኙበታላችሁ የሚል እምነት አለ። ሌላው ስትናገር የገረመኝ በከፍተኛ ሁኔታ አንስታይንና ኔልስ ቦር ይጠበቁ ነበረ ያልከው ነገር በጣም የሚገርም ነው። ሀገራችን ላይ ሳይንቲስቶች ይጠበቃሉ። ባለስልጣን ካልሆንክ guard አይኖርህም። ጠባቂ መልአክ ይጠብቃል እንጂ እኛ ሀገር አይሰራም እንጂ በሌላው ዓለም ምጡቅ የሆኑ ሳይንቲስቶች ይጠበቃሉ።
እኛ ሀገር ይሄ አይሰራም።
ሌላ ሀገር ራሱ ቢሄድ ሌላ ጠባቂ አብሯቸው ይሄዳል። በተለይ ረቀቅ ያለ ስራ የሚሰሩ። በሀገራችን ግን ሹም መሆን አለብህ፣ ባለስልጣን መሆን አለብህ ለመጠበቅ ማለት ነው።
እኛ ሀገር ደግሞ ብዙ ሳይንቲስቶች መጥተው እኔ እስከማውቀው ፊልም ስላደረኩትኝ ነው መጥተው ሁሉ ነገር አልመቻቸው ብሎ ተመልሰው ይሄዱ አሉ። Even እኔ በማውቀው በህዋ ሳይንስ ራሱ ደሞዙ አልተመቸንም ብለው ብዙ ነገሮች ብቻ እንትን ብለው ይመለሳሉ። እንኳን ሌላ ጥበቃ ልታደርግለት አይደለም። ብንችል እኮ በጣም የረቀቁ ብዙ ሳይንቲስቶች እንዳሉ ይታወቃል። በዓለም ደረጃ ብንችል ኖሮ ማድረግ የነበረብን እነሱን አድነን አግኝተናቸው ሁሉም facility እንትን ብለን አምጥተን እንድንሰራ ነበር ቤት ታደልን ብንሆን ኖሮ ማድረግ ያለብን።
ያ መባረክ ይፈልጋል ይሄን ለማሰብ።
አሁን ግን እዚህ መጥተው ተመልሰው ይሄዳሉ። የራሱ ስማቀው ስለሆነ ነው። ተቀጥሮ ሄደው 3 ወር 4 ወር ሰርተው አንዳንዶች ደግሞ ሁኔታውን ሰምተው ለመምጣት ከተነሱ በኋላ disappoint ሆነው እዛ የቀሩ ብዙ አሉ።
ብዙ ባልንጀሮቻችንን በዚህ ሁኔታ ቅርባችን ያሉ ሰዎችን የምናውቃቸው ይኖራል። በጣም even ተቸግረው ራሱ ብዙም ትራንስፖርት ራሱ በጣም ይገርመኛልና ወደ መጡበት ሀገር ሄዱ። ምክንያቱም እዛ የተሻለ ቤት አለ፣ የተሻለ መኪና፣ የተሻለ ኑሮ ቢያንስ ነውና ቢያንስ ማሟላት መቻል ይጠበቅብናል የሚል እምነት አለኝ እና አሁን ወደ ህልማችን ሀሳብ እንምጣ። አሁን ይሄ እንግዲህ ያነሳንበት አንስታይንና ኔልስ ቦር ከፍተኛ ሁኔታ መንግስት የደህንነት ጥበቃ ያደርግላቸው ነበሩ። ምናልባት እዚህ ያው በፖለቲካው ዓለም ውስጥ ከሆንክ ብዙ ጠባቂ ይኖራል። ምክንያቱም አንተ ከተጎዳ ህዝቡ ይበሳጫል፣ ብዙ ነገር ተብሎ፣ ግን በሌላው ዓለም ደግሞ በአንጻራዊነት more ትኩረት የሚያደርጉት ሳይንቲስቶቻቸው ላይ ነው እና ወደዚህ ወደ እውቀቱ መንደር ወደ ጥበቡ መንደር እንግዲህ የምንመለስበትን ጊዜ እንናፍቃለን ማለት ነው። ሌላው አልበርት አንስታይን ነው ያነሳኸው። እንግዲህ የልዩ አንጻራዊነትን ህግ በህልሙ እንዳየ ነው የሚነገረው። በተለይ Einstein Dream የሚል ራሱ መጽሐፍ ተጽፎለታል። Special theory of relativity ን ያገኘው በህልሙ ነው የሚል ነው ራሱ ጥናቶች የሚጠቁሙት። እንደውም በህልሙ አንስታይን በእርሻ መካከል ውስጥ ይጓዛል። እንግዲህ ክቡራን ተመልካቾቻችን ሳይንሳዊ ግኝትንም በህልማችሁ ካያችሁ እንደዚህ እንድትጠቀሙበት ነው የምናቀርብላችሁና ሲጓዝ ብዙ የከብት መንጋዎች ያያል። እነዛ የከብት መንጋዎች በኤሌክትሪክ የታጠረ አጥር ውስጥ በድንገት ይገባሉ። ሁሉም ተሰብስበው ይገባሉ። ሌላ ደግሞ ከሜዳው በተቃራኒ ጥግ ደግሞ ገበሬዎች አሉ። አንስታይን ያያቸዋል እና የኤሌክትሪኩን አጥር ሶኬቱን ሲሰኩት ኤሌክትሪኩ ሲይዛቸው እንዳለ መንጋዎቹ የከብት መንጋዎቹ ብድግ ብለው ተስፈንጥረው ወደ ላይ ዘለሉ። እንግዲህ አንስታይን እኩል ከብቶቹ ሲዘሉ ነው ያየው። ገበሬዎቹ ደግሞ ኤሌክትሪኩን የሰኩት ገበሬዎች አንዱ ከብት ይዘላል፣ ቀጥሎ ሌላ ይፈናጠራል፣ ሌላ ይፈናጠራል። እንግዲህ አንድ ክስተት ነው፣ ክስተቱ አንድ ነው። አንስታይን ያየው አንድ ላይ ሲዘሉ ነው በህልሙ። ሌሎቹ ገበሬዎች ያዩት ደግሞ እንደዚህ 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 አይነት ሲዘሉ ነው። እና ለአንጻራዊነት ህግ እንግዲህ መነሾ ሆኖ አገልግሎታል። እንግዲህ አንድ ክስተት በተመሳሳይ ጊዜ ሊከሰት ይችላል። ግን ክስተቱ ካለንበት ቦታ፣ ከቆምንበት አካባቢ፣ ከጊዜው አንጻር የሚገመገም እንደሆነ የአንጻራዊነትን ነገር በስፋት እንዲያብራራ አስችሎታል። ለምሳሌ ፀሐይ ከዛ እዚህ እስክትደርስ አይናችን ጋር ያለው የሚወስድባት ደቂቃ፣ ከዋክብቶች አሉ እዚህ እስኪደርስ አንድ ክስተት ነው፣ አንድ እውነታ ነው። ግን ካለንበት ቦታ ካለንበት ጊዜ አንጻር መተንተን የሚችለውን ነገር በህልሙ አይቶ ነው የሚል እጅግ የሚገርም ነገር ነው። ምናልባት የምታክልበት አለ ወይስ ልጨምር?
አዎ፣ እንግዲህ የአንስታይን ጉዳይ ትንሽ ደስ የሚል ነው። ምክንያቱም በዓለማችን አንጻር በሳይንሱ ዓለም በጣም ለየት ያለ ሰው እንደሆነ ይታወቃል። Even የሚሌኒየሙ ሰው ተብሎ በዓለም ደረጃ የፈረንጆች ሚሌኒየም ሲገባ ቁጥር አንድ ሰው ልጆች ፕላኔቷ ካፈራቻቸው ሰዎች በተለይ በሳይንሱ ዓለም፣ actually በሳይንሱ ዓለም ብቻ አይደለም፣ በአጠቃላይ እንትን አወዳድሮ አንስታይንን ከዛ ኒውተን እንዳደረጉት ይታወቃል። እና ሌላው ከዚሁ ጋር ደስ የሚለው ነገር እሱ የሚሰራቸውን ስራዎች በተለይ በ special relativity የሚሆነ በ general relativity ላይ የሚራቀቁ ኢትዮጵያውያን ተፈጥረዋል። በጣም ደስ የሚለኝ ነገር ማለት ነው። ያውም high school ያሉ አይደለም፣ elementary 7 8 ክፍል በተለይ መጽሐፋችን ስናስመረቅ ትዝ ይለኛል። እና ልጆቹ ጽፈው የአንስታይን general relativity ብለው ፎርሙላውን፣ እኛ እኮ ዩኒቨርሲቲ ውስጥ ተማሪ ለማስተማር እንቸገርበት ነገር ነው። በማስተርስም ደረጃ በመጀመሪያ ዲግሪ ደረጃ ማለት ነው። እና ይሄ እሱ አሁን በህልሙ ተነስቶ ያያቸው ነገሮች even ከዛ በኋላም general relativity የሚል አጠቃላይ relativity ነው የኛው፣ special ኡም አለ ጀነራሉም አለ። እና እንደዚህ አይነት ነገሮች የሚሰሩ ኢትዮጵያውያን ቢያንስ እሱ በህልሙ እንደዚህ ሰርቶ በተለያየ ምክንያት እንደዚህ ሰርቶ ያስቀምጠው ነገር ነው። እና በሀገራችን ደግሞ እንደዚህ ልጆች ሲነሱ ማየት በጣም በጣም ደስ የሚለኝ ነገር ነው።
በጣም መጪው ጊዜ በምርምር ዘርፉ በጣም ተስፋ ያለው እንደሆነ ነው የሚታየኛል። ሌላው ስምንተኛው የቤንዚን ግኝት ነው። እንግዲህ ቤንዚን በተለይ ፍሬደሪክ ኦገስት ኬኩሉን በጣም የሚገርም ግኝት ነው በቤንዚን ዙሪያ ያገኘው። እንግዲህ ቤንዚን ከመጣ በኋላ የመኪና፣ ፕላስቲክ፣ የተቀጣጣይ ነገሮች፣ ልብስ ላይ ወዘተርፈ ትልቅ ለውጥ ነው ያመጣው የቤንዚን መገኘትና በተለይ በህልሙ ያየው የእባብ ቅርጽ ነው። እንግዲህ ባለፈው ሳምንት እባብ ብለን አይተናል። አብዛኞቹ 55 ሰዎች 55 ህልም ጭብጦች ላይ ስንመለከት ማለት ነው። እና የእባብ ቅርጽ ነው ያየው፣ በህልሙ ነው ያየው እና የ molecular ቅርጹን ነው የተረዳው በህልሙ አይቶ። በተለይ እስከዛ ድረስ ያው ቤንዚን ከስድስት ሃይድሮጅን ከስድስት ካርበን ሞለኪውል እንደሚሰራ ነበር ያወቀው። ግን ሙከራው ሊሳካለት አልቻለም። ይሞክራል፣ አይሳካም፣ ይሞክራል፣ አይሳካም። አንድ ቀን ተኝቶ ነው የሚለው በህልሙ የራሳቸው ጭራ በተያዙ እባቦች ተከቦ ነው ያየው እና ቅርጻቸው ደግሞ ስድስት ወገን የሆነ hexagon ነበረ እና ይህ ህልሙ እንግዲህ የንጥረ ነገሮቹ ቅርጽ hexagonal እንደሆነ እንዲያውቅ ተረድቶታል ነው። ከዛ በኋላ የቤንዚን ግኝት እንዲገኝ ምክንያት ሆኗል የሚል ሀሳብ ነው የተሰጠው። ቴሌቪዥን screen ኑ ላይ ተመልካቾቻችን እያዩት ነው እና የቤንዚን ግኝትም ራሱ ሰዎች በህልማቸው አይተውት ያገኙት ግኝት በተለይ molecular ቅርጹን በዚህ መልኩ ነው እንግዲህ ያገኘነው ሰነድ የሚያመለክተው።
በጣም ደስ የሚል ነገር ነው። እንግዲህ ከህልም ጋር በተያያዘ ብዙ የተሰሩ ነገሮች አሉ። ሌላ አልጨምር መሰለኝ እኔም ሳይንሳዊ ልብወለድም እንደዚሁ የተሰራ ነገር እንዳለ የተመዘገበ ነገር አለ። በተለይ ፍራንኪስታይን የተባለው የጎቲክ እውቁ ሳይንሳዊ ልቦለድ የጻፈችው ሜሪ ሼሊም ትባላለች። እሷም እንደዚሁ ከህልሟ ጋር አያይዛ ይህን ልቦለድ እንደጻፈችው ብዙ ሰዎች ይጽፋሉ። ልቦለድ ብቻ ሳይሆን ስዕሎችን ሙሉ የሳሉ ሰዎች እንዳሉ በ art ኡ ዙሪያ በጣም ብዙ ሰዎች በህልም አይተው ሙዚቃ ሁሉ የተጫወቱ እንዳሉ ያየሁት document ያሳየናል። እና እሷም እንደዚሁ በህልሟ አይታው ይህንን ነገር እንደሰራችው የጻፈ document የሚያሳውቀን ነገር ነው። ከዚህ ውጪ እንደዚሁ ሙዚቃም እንደዚሁም ሙዚቃ ብያለሁኝ። ሙዚቃን በፒያኖ መጫወት በህልሙ ያየ ፖል ማክአርቲኔ የሚባል እንደዚሁ የሙዚቃ ሰው፣ ይህ በ1965 የተደረገ ነገር ነው። በህልሙ ያየውን አዲስ ሙዚቃ በፒያኖ ሲነጋ ተጫውቶታል። አንድ የሚያስገርም ነገር ነው። ምናልባት የቢትልስ በሙዚቃ ዓለም ቢትልስ የሚባሉ የታወቁ የሙዚቃ group ኦች አሉና እነሱ ይህንን ሙዚቃ ተጫውተውታል። እሱ በህልሙ ነው ያየው፣ formulate አደረገው፣ እነሱ በኋላ ላይ ተጫውተውታል። እና እንግዲህ እነዚህም በሙዚቃው ዓለም በልብ ወለዱም በስዕሉም በተለያየ እንትን ላይ በህልማቸው ያዩትን ተግባራዊ ያደርጉ እንዳሉ document ኦች ያሳያሉ።
እንግዲህ ቅድም የጠቀስካት በተለይ ሜሪ ሼሊ ያየችው ህልም በጣም የሚገርም ነበር። አስፈሪ ነገር ነው ያየችው፣ እንደ ቅዠት በለው አስቀያሚ የሆነ አካል ተዘርግቶ አንድ ኃይለኛ ማሽን ሲሰራ ነው። ግን ያንን አስፈሪውን ቅዠት ልቦለድ አድርጋ ጻፈችው። በጣም ተወዳጅ ልቦለድ ሆኖ ለንባብ በቅቶላት በጣም ብዙ ኮፒዎች ነው የተሸጠውና መነጋገሪያ የሆነ ሳይንሳዊ ልቦለድ ነው። በህልሙ ያየችውን ነው የጻፈችው። እና አንዳንዴ ተመልካቾቻችን የምታዩትን ህልም በልቦለድ መልኩ አስነብቡን ነው አይደል የምንላቸው፣ ለራሳቸውም የገቢ ምንጭ ይሆናል ማለት ነው። እና ይህ በጣም የሚገርም ነው። በተለይ ደግሞ ሙዚቃን በፒያኖ የተጫወተው Yesterday የሚለውን እኔም እስቲ ካነበብኩ በኋላ ለማየት ችዬ ነበረና የሚገርም ነው። ሌሊቱን ሲጫወት አድሮ ነው የሌላ ሰው ተጫውቼ ይሆን እያለ ሲያስብ ግን አዲስ ነገር ነው። እና በህልሞች ሰዎች ሙዚቃ አዲስ ፍልስፍና ሊያገኙ ይችላሉ። ብዙ ነገር ሊገኝ ይችላል። ስለዚህ ከግኝት ማግኛ ዘዴዎች አንዱ ህልም መሆኑን በዚሁ አጋጣሚ መጠቆም እፈልጋለሁ።
መመዝገቡን ሳይረሱ ማለት ነው።
መመዝገቡን ሳይረሱ ግዴታ ነው። ሌላው Terminator ፊልም እኔ አይቼዋለሁ። Terminator ጀምስ ካሜሮን ነው direct ያደረገው። የሚገርም ነው። ጀምስ ካሜሮን ብዙ ታዋቂ አይደለም በፊት እና በተለይ early 80ዎቹ አካባቢ ብዙም አይታወቅም እና ቀረጻ እያደረገ ድንገት ያመዋል ነው የሚለው እና በጣም አሞት ትንሽ ለማረፍ ቀረጻ መርሃ ግብሩን ያው እኛ አሁን ቀረጻ ባለሙያዎች አሉ እንደዛ አይነት ነው እና አቋርጦ ሄደ። ከዛ ትንሽ ሸለብ እንዳደረገው በህልሙ ምንድን ነው የሚያየው? እግር የሌለው ሮቦት Terminator ላይ እንደምናየው ማለት ነው እየተንፏቀቀ ከፍንዳታ መሀል ሲወጣ፣ ደግሞ የማድ ቤት ቢላ ይዛ ወደምትሮጥ ልጅ ሲሄድ በህልሙ ነው ያየው እና ቶሎ ብሎ ያንን ነገር ነው የሰራውና በተለይ አርኖልድ ሸዋዚንገር ነው የተወነበት። በጣም ተከታታይ ነው፣ እጅግ እጅግ ተወዳጅ ነው። በቅርቡም የወጣውን I think ከ2 ዓመት በፊት ይሁን አይቼዋለሁ እና በጣም የሚገርም ነው። ያ እንግዲህ በህልሙ ያየው ነው እና በጣም ስመጥር ሊሆንበት ችሏል። ስለዚህ በህልም የምናያቸውን ነገሮች ወደ ፊልም ለመለወጥ፣ ወደ ልቦለድ መለወጥ የኛ ድርሻ ነው። በተመሳሳይ መልኩ Inception የሚባል ፊልም አለና ክሪስ ኖላን ፊልም ነው። እሱ ራሱ በህልሙ አይቶ እንደደረሰው ነው የሚገልጸውና በተለይ አንድ ዳቪድ የተባለ ደራሲ ምን ይላል? ህልምን መዝግቦ ማስቀመጥ በጣም የግኝት ሰው ያደርጋል ነው የሚለው። እንግዲህ አሁን እኛ የዕለት ተዕለት ክንውናችን ሳይሆን የምናየው ህልም፣ ምክንያቱም የአእምሮ መንፈሳዊ መስታወት ስለሆነ ነው የሚለው። ስለዚህ ጻፋቸው ነው የሚለው እና ስታነባቸው አእምሮ በተለየ መልኩ እንዲያስብ ያደርጋል ነው የሚለው። አሁን የምናስብበት የራሱ የሆነ አሰራር አለ። ግን ህልምህን መዝግበ ሌሊት የምታሳልፈውን ክስተት ስታነብ ደግሞ አእምሮ በተለየ መልኩ ሊያስብ ይችላል። አንድ ሞኝ ሰው አምስትን ለማግኘት ሁሌ ብትጠይቀው 3 ሲደመር 2 ነው ሊልህ የሚችለው፣ ግን 0 ሲደመር 5 5 ነው፣ 100 ሲቀነስ 95 5 ነው፣ 85 ሲቀነስ 85 ነው፣ infinite 6 ሲቀነስ 1 5 ነው እና በብዙ መልኩ መዞርና ማየት ይቻላል ማለት ነው እና አእምሮ በተለየ መልኩ እንዲያስብ ሊያደርግ ይችላል። እንደውም ይላል ይሄ ደራሲ ዳቪድ ሲገልጥ አስገራሚ ግኝትም ሊሆን ይችላል ቅድም እንደጠቀስናቸው ታላላቅ ተመራማሪዎች። ስለዚህ ህልሞች ዝም ብሎ የ neuron firing አይደሉም ነው የሚለው። እንደውም የወደፊቶች ጠቋሚ ናቸው፣ ስለ ወደፊቱ ጭምር። ምናልባት እዚህ ላይ ሆነ ከ100 ዓመት በኋላ ስለሚሰራው ቴክኖሎጂ ልታልም ትችላለህ እና ጠቋሚ ሊሆን ይችላል። ስለዚህ ህልምህን እንዳትንቀው፣ ፈጥነህ ጻፈው፣ ብትችል ደግሞ ስራበት የሚል ነገር ነው የሚጠቁመው። በጣም የሚገርም ነው። እስቲ አንዳንድ ሀሳብ ጨምርበትና አንዳንድ ሀሳብ ላክልበት።
ጥሩ። አዎ፣ ከዚህ ጋር ተያይዞ አሁን አንተም እንዳነሳኸው ህልሞቻችን አንዳንድ የሚነሳ ጥያቄ አለ። ህልሞቻችን የባለፈውን ነው የሚያሳዩን የወደፊቱን የሚል ነገር በብዛት ይነሳል እና በሳይንሱ ዓለም በብዛት በተለይ እንትን ያለው future ኡን እንደሚያሳዩ ለምሳሌ ከዚህ በፊት ያነሳናቸው ነገሮች አሉ። በእምነቱም ደረጃ ወደፊቱ ሊያሳዩ ይችላሉ የሚል ነገር አለ። በሳይንሱም ደረጃ ግን የሚለው እንደ ማጠቃለያ አድርጎ የሚወስደው የባለፈውን experience ኣችንን ወስዶ የወደፊቱን ነው የሚያሳየን የሚል ነገር አለ። የወደፊቱን አቅጣጫ ያሳየናል የሚል ነገር ስላለ የባለፈውንም revise ያደርገዋል subconscious mind ጋር የሚቀመጡ ነገሮች ስላሉ ማለት ነው። ለወደፊት ደግሞ ምን አይነት ጥንቃቄ ማድረግ አለብን የሚለውን ነገር ስለሚያሳየን እንደ information ስለሆነ information center ስለሆነ ህልማችንን በጥንቃቄ ብንመረምር ብንጽፍ ጥሩ ነው የሚል ነገር ነው ያለው።
በጣም መልካም። አሁን ተመልካቾቻችን ህልሜ ይጠፋብኛል ይላሉ። እውነት ነው። በተነሳን ሰዓት በ5 ደቂቃዎች ውስጥ፣ በ10 ደቂቃዎች ውስጥ እንዴት እንደሚጠፉ ባለፈው መርሃ ግብራችን ላይ አይተናል እና ህልማቸው እንዴት ማስታወስ ይችላሉ የሚለውን አንዳንድ ነጥቦችን ብንጠቁማቸው የተሻለ ይመስለኛል። እና በተለይ አንድ የአእምሮ ውቅራት ፕሮግራም ላይ የስነ ልቡና ክፍል ላይ ያገኘሁት ምንድን ነው፣ ከመተኛት በፊት ይላል ህልምህን በደንብ ለማስታወስ ከፈለክ ካልጋህ ላይ በግልጽ ማየት የምትችለው አንድ ነገር ምረጥ ይላል። ለምሳሌ ስዕል ሊሆን ይችላል፣ or ፎቶግራፍ ሊሆን ይችላል። ሁልጊዜ ከመተኛት በፊት ያንን መጀመሪያ አይተህ ነው መተኛት ያለብህ ነው የሚለው። ስለዚህ ይሄ ነገር ምን ይሆናል ማለት ነው? ለአንተ እንደ መልህቅ ነው፣ እንደ anchor ነው ያ ማለት ነው። ወይም እንደ መርከብ መልህቅ or እንደ አንድ ምሰሶ አድርገን pillar ማየት እንችላለንና ሁሌ ታየዋለህ፣ እዛ ላይ ሀሳብህን ትሰቅላለህ፣ አይተኸው ትተኛለህ ይላል። ከዛ በኋላ ስትተኛ ያንን ምስል እየው፣ ስትነቃ ደግሞ ያንን ምስል መልሰህ እየው፣ ልክ በነቃ ቁጥር ማለት ነው። ያ እንግዲህ እንደ መልህቅህ ነው ወይም እንደ አንድ ምሰሶን pillar አድርገን ታየዋለህ ይላል እና ከዛ በኋላ ህልሜን አስታውሳለሁ በል ለራስህ በል ይላል፣ እንዳትረሳው ማለት ነው።
ስትተኛ አይተኸው ትተኛለህ፣ ህልም እንደምታይ አውቀህ ከዛ በኋላ ደግሞ ስትነቃ ያንን ምስል አይተህ ህልሜን አስታውሳለሁ የሚለውን ነገር በል ይላል። ስለዚህ ይህ ቃል ይላል ደጋግመህ ስትለው ባለማወቅ ወይም unconscious የሆነ አንጎል እንዲቀሰቀስ ያደርገዋል ነው የሚለው። Access ያደርገዋል፣ ያንቀሳቅሰዋል። ስለዚህ ምስሉ ህልምህን ከማስታወስ ጋር አንድ ሆኖ ያያይዘዋል ማለት ነው። አእምሯችን ይለምዳል ማለት ነው። ያ የምታየው ስዕል ወይም ያ የምታየው ፎቶ ያን ነገር unconscious ኡን እየቀሰቀሰው እንድታስታውስ መልህቅ ይሆናል ማለት ነው። ስለዚህ የአባባል ለአእምሮ በህልም ላይ እንድታተኩር እንድታስታውስ ያደርግሃል ነው። በቃ አለቀ አባባሉ። ህልሜን አስታውሳለሁ፣ ህልሜን አስታውሳለሁ፣ ህልሜን አስታውሳለሁ። ይሄ የምትነግረውን ቃል ደጋግሞ ይሰማል፣ save ያደርጋል። ያው እንግዲህ ንቁ የአእምሮ ክፍልም unconscious ኡም subconscious ኡም እና ህልም ላይ እንድታተኩር እንድታስታውስ ያደርግሃል የሚል ሀሳብ ነው። እንግዲህ ይህን ዘዴም መጠቀም ይችላሉ ተመልካቾቻችን።
አዎ፣ ከዚሁ ጋር ከማስታወስ ጋር ተያይዞ አንዳንድ የሚነሱ ነገሮችም አሉ። ለምሳሌ በጣም ግላዊ ምስጢራችንን ስለሆኑ ይላል፣ የአንጎል አሰራርን ሲናገሩ ነው። በጣም ግላዊ ምስጢራችን ስለሆኑ አንጎላችን ውስጥ ያለው ሳንሱር በሙሉ ልብ ከመንቃታችን በፊት ይደመስሳቸዋል ይላል። በሙሉ ልብ ከመንቃታችን በፊት ያው የተፈጥሯችን ነው፣ ስለሚደመስሳቸው ብዙዎቹ ላናስታውስ እንችላለን ነው። አንዳንድ ነገሮች መመዝገብ ካልቻልን የሚል ነገር አለ። በድንገት ከነቃን ግን ልናስታውስ እንችላለን የሚልም እንደዚሁ ሳይንሳዊ ግኝት አለ። መሀል ላይ እንትን ካሉን ምናልባት የተወሰኑ መረባበሾች ሊኖሩ ይችላሉ። መሀል ላይ ከነቃን ይሄን ህልም እያየሁ ነበር እኮ ለምን ቀሰቀስከኝ የሚሉ ሰዎች አሉ። ለምሳሌ ይሄን ህልም እያየሁ ነበረ፣ በጣም ያስፈራ ነበር፣ ደስ የሚል ነገር ነበር የሚሉ አሉ። ድንገት ከተቀሰቀስን ልናስታውሰው እንችላለን። አሁን ስለ ህልም ለምን ይረሳ ላይረሳ የሚለው ጋር ስላለን ነው። ቀስ በቀስ ከነቃን ግን ወደ ህቡዕ ወይም ድብቅ ወይ subconscious አእምሮ ክፍል ገብቶ ለመሰወር ጊዜ ስለሚያገኝ በራሳችን ጊዜ ከተነሳን የመርሳት possibility ውም እንዳልከውም በ10 ደቂቃ ውስጥ ሁሉንም almost 90፣ 95% ወይ 100% ልንረሳ እንችላለን። በ normal ከተነሳን ማለት ነው። እንዳንረሳ የምናደርግበት የራሱ mechanism ሊኖር ይችላል። እሱን ከዚህ በፊት በተወሰነ መልኩ አንስተናልና በዚህ መልኩ ህልም ይረሳል የሚልም ሳይንሳዊ ጽሁፍ አለ። ሌላው ህልም ነፍሳችን ውስጥ ያለውን በሽታ የሚጠቁመን ነው የሚል ነገር አለ። ነፍሳችን ውስጥ ያለውን በሽታ የሚጠቁመን ነው። ስለዚህ ህልም ስናስታውስ ደግሞ ማስታወስ ከቻልን ያንን በሽታ የምንቋቋምበት ነገር ነው። ስለዚህ እንረሳለን፣ ይሄ ተፈጥሯችን ነው። ለምን ረሳን አንልም። ሰው ተፈጥሮ መካድ ስለማይችል ማለት ነው። ግን እንዳንረሳ ደግሞ የምናደርግበት ብዙ መንገዶች አሉ። ስለዚህ በሽታችን ሊያስወግድልን ይችላል። ስለዚህ እንዳንረሳው ደግሞ ምን ማድረግ አለብን የሚለው ራሱን የቻለ ጥያቄ ነው። ከዚሁ ጋር በተያያዘ ግን እንዳንረሳ ምን ማድረግ አለብን? አንተም በተወሰነ መልኩ አንስተዋል። ልምምድ በማድረግ ህልምን ማስታወስ ይቻላል የሚል ነገር አለ። ልምምድ በማድረግ መጻፍ ሊሆን ይችላል። Interest እዛ ላይ ካለን ሁልጊዜ የምንጽፍ ከሆነ ጥሩ ነገሮችን እያቀድን አንዳንድ ነገሮች ብንሞክር ማስታወስ እንችላለን። ያን develop ማድረግ እንችላለን ነው ህልም ፈቺ ጋር ሳንሄድ። በየዕለቱ መመዝገብ የማሰብ ኃይልን ይጨምራል። ማስታወስ ብቻ ሳይሆን የማሰብ ኃይልንም ይጨምራል የሚል ነው ይሄ የተጻፈ ሳይንሳዊ document የሚያሳየው። ሌላው ከማስታወስ ጋር በተያያዘ ቅዳሜና እሁድ የምናያቸው ህልሞች በብዛት ልናስታውስ እንችላለን የሚል ነገር አለ።
የሚገርም ነው። ቅዳሜና እሑድ የምናየው።
አዎ፣ ይሄ ምናልባት ከስራ ሁኔታዎቻችን ጋር የሚያያዝ ነገር ነው። ቅዳሜና እሁድ ብቻም ሳይሆን የእረፍት ሰዓት ጊዜቶችም ሊሆኑ ቀናቶችም ሊሆኑ ይችላሉ። በአንጻራዊነት ረጅም ሰዓት ስለምንተኛ በተለይ ደግሞ ከዚህ ከበፊት ያነሳነው አለ ይሄ የአእምሯችን አይናችን እንትን የሚንቀሳቀስበት rapid eye movement ያልነው REM ያልነው ማለት ነው። እሱ ጋር መድረስ መቻል አለብን። እሱ ደግሞ በአንጻራዊነት ረጅም ሰዓት ስንተኛ ነው እና የምናገኘው ቅዳሜ እሁድና በእረፍት ቀኖች ወይም በበዓላት ቀን የተሻለ ማስታወስ እንችላለን የሚል ሳይንሳዊ ጥናት አለ።
ክቡራን ተመልካቾቻችን እና ዶክተር ጌትነት ፈለቀ ስለ ህልም እየተወያየን እንገኛለን። በተለይ በዛሬው መርሃ ግብራችን ላይ ህልማቸውን ተጠቅመው ግኝት ስላገኙ ታላላቅ ሰዎች ጭምር ነው እያነሳን ያለነው። መርሃ ግብራችን አላለቀም። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ክቡራን ተመልካቾቻችን ተመልሰን መጥተናል። ውይይታችን ይቀጥላል። አብራችሁን ቆዩ። ሌላው ዶክተር ስለ ጥንታውያት ብራና መጻሕፍት የተወሰነ መልኩ እንመልከት። የመጨረሻው መርሃ ግብር ይመስለኛል ስለ ህልምና በተለይ በኢትዮጵያ የተጻፉ መጻሕፍት ላይ ትንሽ ባተኩር መልካም ይመስለኛል። እንግዲህ ያው በፊሎሎጂ ውስጥም እንደኖረ ሰው፣ ጥንታውያት መጻሕፍትን ሲያገላብጥ ሲማር ሲመራመር እንደኖረ ሰው የተለያዩ መጻሕፍትን ተመልክቻለሁ። እንግዲህ ለአጥኞች ጥቆማ ነው ማለት ነው። በተለይ ጥንታውያት ሰዎች፣ ጥንታውያን ህዝቦች፣ በተለይ ኢትዮጵያውያኑ በብራና መጻሕፍቶቻቸው ላይ ስለ ህልም ምን አስተላለፉልን የሚለውን ነው። ውስጡ ገብቼ መዘርዘር አልፈልግም፣ አንዳንድ ጉዳዮች ስላሉበት ማለት ነው። ግን ከተመለከትኳቸው መካከል አንደኛው የመጽሐፈ ህልም የሚል አይቻለሁ ራሱን ችሎ እና የብራና መጽሐፍ ነው። ወደ 100 ህልሞች አሉት። 100 ህልሞች አሉት፣ ፍቺም አለው ማለት ነው። ሰዎች የተመለከቷቸው 100 ህልሞች የተለያየ አይነት ናቸው። ግን ፍቹ ደግሞ ከጀርባው እንደዚህ ከፊቱ አይቻለሁ፣ ከጀርባው ደግሞ መልሱ አለና ይህን ህልም አይቷል ይላል። ከዛ ደግሞ ከጀርባው ላይ የህልሙን ፍቺ ያስቀምጣል ማለት ነው። እና መጽሐፈ ህልም የሚል 100 ህልሞችን የያዘ አንድ ጥንታዊ ብራና አንብቤያለሁ። ሙሉውን መቶዎቹን ህልሞች አንብቤያለሁ ማለት ነው። እና እስካሁን ከሚገርሙኝ መጻሕፍት መካከል ነው። እንግዲህ መጽሐፉን ቆይቷል፣ በጣም ቆይቷል። ምናልባት መጽሐፎቹ የተለያየ ገዳማት ሊኖሩ ይችላሉ የሚል እምነት አለኝ። መጽሐፉን የሚያገኝ ሰው ደግሞ ህልም ላይ ጥናት ቢያደርግበትና ቢያቀርብልን መልካም ነው እላለሁ። መጽሐፉን ለማግኘት ግን ጥረት አደርጋለሁ። ቆየት ብሏል፣ ግን አሁን ትውስታዬ ላይ የመጣውን ነው የምዘረዝረው። ሌሎች ደግሞ የጸሎት አይነቶች ከህልም ጋር የተያዙ ተመልክቻለሁ። ዝርዝር ውስጥ መግባት አያስፈልግም፣ ግን ጥናት ይደረግባቸው ይገባል የሚል እምነት አለኝ። ለምንድን ነው ያ? ለምሳሌ ህልመ ዮሴፍ የሚል አለና ምንድን ነው ይሄ ነገር መዘርዘር። ሌላ ያየሁት መጽሔተ ራእይ የሚል አንድ የጸሎት ነገር አይቻለሁ። ራእይ ማየት ይሄ ራሱ እንደ ጸሎት ነውና ይሄ ምንድን ነው ራሱን ችሎ ማጥናት። አሁን ይሄ ለ researcher ኦች ነው ጥቆማ ማደርገው። ውስጡ ያለውን ሀሳብ መተንተን፣ መዘርዘር፣ ማመስጠር፣ መራቀቅ ይቻላል። ግን ለአጥኞች ልተውላቸው የሚል እምነት ስላለኝ ነው። ሌላው ያየሁት በጣም አስገራሚ ነገር ህልምህን ቢያቋርጥ የሆነ ቦታ ላይ ሰው ቀስቅሶ ድንገት ብትነቃና የጀመርከው ህልም ቢቋረጥ ጸሎት አለ ራሱን ችሎ እና ጸሎቱ ካቋረጥክበት እንዲቀጥል ልክ እዛው moment ላይ ጀምሮ የሚል አለ። እንግዲህ supernatural ነገር ነው። ጸሎት ስንል ረቂቅ ኃይል ነው፣ መንፈሳዊ ኃይል ነው። በማየት፣ በመስማት፣ በመጨበጥ፣ በመዳሰስ ከሚለው እሳቤ ወጣ ያለ እንትን ነው፣ እይታ ነውና ይሄ ራሱ ያስገርመኛል። እንግዲህ ተጽፎ ያነበብኩትን ነው የምነግርህ። ዝርዝር ሀሳቡን ለምን እንደሆነ ያ እንዴት ተመረጠ፣ ምንድን ነው፣ እውነት ነው አይደለም የሚለው ለአጥኞች እንተውላቸው የሚል እምነት አለኝ። ሌላው ከማስታውሰው መካከል ህልም የሚያሳዩ የከበሩ ድንጋዮች፣ እንግዲህ gemstones በጣም ኃይል አላቸው። የከበሩ ድንጋዮች እንደምናውቀው በተለይ እብነ ቤቴል የሚባል ቅርጹን ምን እንደሚመስል አይነቱን ሁሉ ቀደምት ሊቃውንት በተለይ የከበሩ ድንጋዮችን በጻፉበት መጽሐፋቸው ላይ ጽፈዋልና ወር እሱ ላይ እንደ ድንጋይ ተንተርሶ አሁን ያዕቆብ ድንጋይ ተንተራሰ ራእይ አየ ይባላልና እብነ ቤቴል ወይም ቢባንያ የሚል ስያሜ ሰጥተውታል። ወይም እብነ ብርሃን፣ የብርሃን ደንጊያ እንደዚህ አይነት ነገር ሰጥተውታልና ሰው ያን ተንተርሶ ካየ በጣም ረቂቅ ዓለም በህልሙ ያያል የሚል ጽሁፍ ነው የጻፉት። እጅግ እጅግ የሚገርም ነው እና በተለይ በገዳም ውስጥ ያሉ ሰዎች ራእይ ራሱ ያዩበታል የሚል ጽሁፍ አይቻለሁ። በተለይ ህብረ አይባን ላይ ይመስለኛል። እና እነዚህ ነገሮች ተጽፈዋል ለማለት ነው። አሁን ጥንታውያን ህዝቦቻችን ጽፈዋል፣ ኢትዮጵያውያኑ አዎ ጽፈዋል። መጽሐፎቹ እነዚህ እነዚህ ናቸው። ጥናት አድራጊዎች ደግሞ ከነዚህ መጽሐፍ ተነስተው ሰፊ መራቀቅ ቢራቀቁበት የሚል እምነት አለ። ሌላው እኔ ካሳተምኳቸው እንግዲህ 24 መጽሐፍት መካከል አንዱ ራእይ ሳቤላ ነው። እሷ ደግሞ በጣም 9 አይነት ፀሐዮችን ያየችው። እንደዚህ ለየት ያሉ መጽሐፎች ደግሞ በግዕዝ ተመልክቻለሁ። ለምሳሌ መጀመሪያዋ ፀሐይ ተመለከተች፣ ብርሃኗ ብዙ የሆነ። እንደገና ሁለተኛዋ ፀሐይ እንደ መጀመሪያዋ ትመስላለች፣ ግን በብርሃኗ እንደ መጀመሪያዋ አይደለችም። ሌላ ሶስተኛ ፀሐይ ተመለከተች፣ ጉም ያለባት ናት። ሌላ አራተኛ ፀሐይ ተመለከተች፣ ጨለማ ያለባት ናት። በውስጧ ደግሞ ካራ፣ ጦር ምናምን እንደዚህ ያለባት ናት። አምስተኛ ፀሐይ ደግሞ ብርሃን አላት፣ ግን ብርሃኗ ብሩህ አይደለም ነው ያለችው። ስድስተኛዋ ፀሐይ ደግሞ በደም የተዥጎረጎረችና በውስጧ በጣም ብዙ ካራ ያለባትን ፀሐይ ተመልክታለች። ስድስተኛዋ ፀሐይ ደግሞ እንደዚሁ በደም የተዥጎረጎረች ናት። በውስጧ ካራ እንደ ጊንጥ የከበቧት፣ በውስጧ ፍላጻ ጦር ያለባት ግን ታላቅ ብርሃን የከበባት ናት። ሰባተኛዋ ፀሐይ ደግሞ ትታያለች፣ ትጠፋለች፣ ብዙ የደም ጊንጦች የጉም ቀለም የነበረባት ናት። ስምንተኛዋ ፀሐይ ብርሃኗ የጎደለ ነው፣ ብዙ ጊንጦች አሏት፣ በእርሷም ደም በውስጧ ካራና መርዝ የከበባት ናት። ዘጠነኛዋ ፀሐይ ብዙ ደም ከቧታል፣ ብርሃኗ የጎደለ ወይም በእርሷ ፍላጻ ያላት ነበረች ነው የምትለው። እና እቺ እንግዲህ በንጉስ እስክንድሮስ ዘመን ነው፣ ቅድመ ልደተ ክርስቶስ ነው። 100 ጠቢባኖች እነዚህን ህልም በእውነት ያዩቸውን እሷ እንዴት እንደተረጎመችላቸው የሚያሳይ ነውና ትንሽ ለየት ያሉ ቅድም ያልከው መጻያቱን ወደፊት የሚመጣውን ኃላፊያቱን ያለፉትን የሚመጡትንም የሚያሳዩ ህልሞች አሉ የሚል እንግዲህ አንድ ጥንታዊ ብራና ተመልክቻለሁ። ሌሎችም ሊኖሩ እንደሚችሉ አስባለሁ። ግን መጽሐፈ ህልም አስታውሳለሁ፣ ራእየ ሳቤላ አስታውሳለሁ፣ መጽሔተ ራእይ አስታውሳለሁ። ህልመ ዮሴፍ የሚባለውንም መጽሐፍ ብራና ላይ ተመልክቼዋለሁ። እብነ ቤቴል የሚባለውንም ድንጋይ ህልም ያዩበት የሚለውንም አይቻለሁና እነዚህ እንግዲህ ጥንታዊ ሰነዶች ናቸው። በጣም ብዙ ምርምር፣ ብዙ ጥናቶች ማድረግ ግን በእነዚህ ላይ ይገባል በእያንዳንዱ አርዕስት ላይ የሚል እምነት አለኝ።
አሁን አንተ የሚያነሳው ነገር በጣም ኢትዮጵያኖች በጣም ምን ያህል እንደሚራቀቁ ከዚህ በፊት ብዙ ነገሮችን አንስተናል። በህልም ላይ ራሱ እንደዚህ በጣም ውስጥ ገብቶ መራቀቃቸው አንድ ምን ያህል ታላቅ ሰዎች መሆናቸውን የሚያሳይ ነገር ነው። አንተም ብዙ ጊዜ እንዳልከው really እኛ የእነሱ ልጆች ነው ወይ ነን ወይ የሚለውን ጥያቄ ሁሉ እስክናስነሳ ድረስ የሚገዳደረን ነገር ነው። እና
አሁን ይህንን እያቀረብን እያለን ሁለት ነገር የራሴን አስተዋጽኦ አድርጌያለሁ የሚል እምነት አለኝ። ምክንያቱም አንደኛ እንግዲህ ካሳተምኳቸው almost ብዙዎቹ የሃይማኖት መጻሕፍት አሉ፣ ፍልስፍና አለ፣ ያው አብረን ደግሞ ያዘጋጀነው የስነ ፈለክ መጻሕፍት አሉ እና ከ24 ውስጥ ሁለቱ ህልም ተኮር ናቸው ማለት ነው። እኔም አንደኛ ራእየ ሳቤላን ነው ከግዕዝ ወደ አማርኛ ተርጉሜ ለአንባቢያን ያደረስኩት። ሁለተኛው የጸሎት መጽሐፍ ናት፣ መጽሔተ ራእይ የምትል ናት እና እሷን ሙሉን ከግዕዝ ወደ አማርኛ እንደገና ትርጓሜ ሰርቼላት ታትማለች። እንግዲህ በጣም የሚገርም ነው። ስለዚህ የራሴ አስተዋጽኦ አድርጌያለሁ ማለት ነው። እነዚህንም መጽሐፈ ህልም ወዘተርፈ የሚባሉትንም በተቻለን አቅም ጊዜ ካገኘን እንግዲህ ከግዕዝ ወደ አማርኛ ተርጉሞ ለአንባቢያን ማድረስ ማብቃት ይገባናል የሚል እምነት አለኝ። ስለዚህ እንግዲህ በተቻለን አቅም እንደዚህ አድርሰናል ማለት ነው። አብረን ደግሞ ለተመልካቾቻችን እውቀትን ስለ ህልም እያደረስን እንገኛለን። ወደፊት ደግሞ በብዛት በስፋት ማቅረብ ይቻላል የሚል እምነት አለኝ። እስቲ ዶክተር ቀጥል። እስቲ አንዳንድ አዳዲስ ሀሳቦች ተመልካቾቻችን ይጠብቃሉ።
ጥሩ፣ ስለ ህልም ፍቺ ብዙ ጊዜ እናወራለን። ዋናው ጥያቄ እሱ ይመስለኛል። ሰው ህልም አይቶ የሚፈታለት ይፈልጋል። በእኛ ባህል ብዙ የሚወራ ነገር አለ። ህልም እንደ ፈቺው ነው የሚባል። Really ህልም እንደ ፈቺው ነው ወይ የሚለው ጥያቄ ደግሞ መነሳት አለበት የግድ። የእኛ ሀገር document ምን ይላል፣ መረጃው ምን ይላል፣ ሌላው ዓለምስ ምን ይላል የሚለውን ነገር እያየን ስለነበረ እሱንም እንደዚሁ እንትን ማለት አለብን። ህልም እንደ ፈቺው ነው የሚሆነው ወይስ የሆነ የራሱ የቻለው ነገር አለ የሚል ነገር የግድ መነሳት ስላለበት ማለት ነው። እንግዲህ ህልም መፍታት በታሪክ በዓለማችን ታሪክ ላይ የተመዘገበ ነገር ህልም መፍታት የተጀመረው ባቢሎን ነው። ወይም ሜሶፖታሚያ መጀመሪያ ቀን አንተም ጠቅሰው ነበር ባቢሎን እንደሆነ። እነዚህ ባቢሎን ሰዎች እንግዲህ ብዙ በስነፈለኩም በ astrology ውም በ astronomy ብዙ የረቀቁ እንደሆኑ ይታወቃል። በዛ ታሪክ ላይ የተመዘገበ ነገር ነው። ብዙ ነገሮችን ይራቀቃሉ እነሱና እነሱ ጋር እንደተጀመረ ያለው ሁኔታ ነው የሚያሳየው። አንድ ሰው የራሱን ህልም የመፍታት ብቃት ሊኖረው ይገባል ብለው ሁሉ ወስነው ህልም ፈቺዎች ጋር ካህናት ጋር እንኳ ባይሄዱ ራሳቸውም እየተለማመዱ ብዙ ደግሞ የተጻፉ document ኦች አሉ እስካሁን ድረስ የደረሱ በባቢሎን ጊዜ የነበሩ መጽሐፍት እንዳሉ ነው የተተረጎሙ መጽሐፍት የሚያሳዩትና እያዩ ይተረጉማሉ። እስከዛ ብቃት ድረስ መድረሳቸውን ያለው እንትን ያሳያል። ሌላው ፍሩድ የጻፈው ስንድህ ህፃን ሆነን ያጋጠመን በማስታወስ ህልም መፍታት እንችላለን የሚል ስለ ፍሩድ መጀመሪያ ቀን ላይ ያነሳነው ነገር አለ።
ሲግመንድ ፍሮይድ 1900 ላይ ያ።
ሲግመንድ ፍሩድ። አዎ። ስለዚህ ከህፃነታችን ጀምረን ያለውን ነገር መመዝገብ ብንችል እኛ ራሳችን ህልማችንን መፍታት እንችላለን ነው። ምክንያቱም በእሱ ሳይንስ መሰረት የምናያቸው ህልሞች የኖርናቸውን ነገሮች reflect ያደርጋሉ ነው። ህልም ምንድን ነው የሚለውን መጀመሪያ አካባቢ ስናቀርብ እንደነበረው የኖርነውን ነገር reflect የሚያደርግልን ነገር ነው። የደበቅነው ነገር ሊሆን ይችላል። ያንን መግለጫ መንገድ ነው ብሎ ስለሚያስብ ከህፃነታችን ያው ስለማንመዘግብ ብለናል። ከዚህ በፊት ብዙ ጊዜ አንስተናል። መመዝገብ ብንችል ኖሮ እኛ ራሳችን መተርጎም እንችላለን ነው በሌላ አባባል። ሌላው የተሸሸገ ምኞትን ከማጋራት ይልቅ የሚደብቅ ስለሆነ ህልም ፈቺ ያስፈልጓል። ደግሞ ሌላ የሚደብቅ ነገር ስላለው subconscious ውስጥ ስለሆነ የተሸሸገ ነገር ስለሆነ አንዳንዴ ትርጉም ተርጓሚ ያስፈልገናል የሚል ደግሞ ሌላ በተለይ እነዚህ ህንዶች ከዚህ በፊት አንስተናል። ሰሜን አሜሪካ የነበሩ ቀዳሚ ሰዎች Red Indians ሲባሉት እነሱ ደግሞ በዛ ያምነው ፈቺ ያስፈልጋል የሚል እንደዚሁ አንስተዋል። አርትሜደርስ የሚባለው መጀመሪያው ቀን ላይ ያነሳ ነው መጀመሪያውን ህልም መጽሐፍ የጻፈ ሰውም አለ። እሱም በዚህ ጉዳይ ላይ ብዙ ያለው ነገር አለ። እያንዳንዱ ህልም መታየት ያለበት የአላቢውን ስብዕና ባህሪ የግድ እንትን ማድረግ ያስፈልጋል። ዝም ብለን ሰዎችን ይሄን አይተዋል ብለን ዝም ብለን እንትን ማለት ሳይሆን የሰውየውን አኗኗር ስብዕናውንና የአካባቢውን ሁኔታ የግድ ማወቅ ያስፈልገናል የሚል ነገር አለው። አንድ ሰው ዝም ብለን ከአፍሪካ ውስጥ ወስደን ሌላ ከአውሮፓ ወስደን እኩል ማወዳደር አንችልም ነው። ስለ ፀሐይ የሚያይ ሁለቱም ካዩ completely ያኗኗራቸው ሁኔታ የተለያየ ስለሆነ actually ይሄ እንትን እሱ የጻፈው ድሮ ነው።
አሁን ካለው ሳይኮሎጂ ትምህርት ጋር አብሮ የሚሄድ ነገር ነው እና የሰውየውን ስብዕና ሁኔታና ያኗኗሩን የአካባቢ ሁኔታ የግድ ማወቅ ያስፈልጋል የሚለውን ነገር ያነሳልና አንድ ትልቅ ነጥብ ነው እዚህ ላይ የተነሳው። ስለዚህ አጠቃላይ ህግ ሊኖር አይገባም፣ የሰውየውንም individual ህይወት መቃኘት ያስፈልጋል ህልምን ለመፍታት የሚል approach ነው ያለው። ህልሞች የተለያየ አፈጣጠር አላቸው የሚለውም እንደዚሁ ሌላው እንትን ነው፣ ሌላ አስተሳሰብ አለ። እንግዲህ ምናልባት አንዳንዶች ወጣ ያለ ህልም ያያሉ እና ዝም በ normal ባለው ህልም መፍቻ እንግዲህ መጀመሪያ ቀን የጠቀስናቸው መጽሐፍት አሉ። ከነዛ ውስጥ የህልም መፍቻዎች አሉ። አሁን ለምሳሌ አንተ ያነሳቸው አሉ፣ 100 ህልምና ከነፍቻቸው ነው ያልከው። ቀላል እንትን አይደለም። ህልምን ከነፍቺው ማስቀመጥ ያ አሁን ለእኛ ማህበረሰብ እንዴት ነው የሚተረጎመው የሚለውን ምናልባት ሌላውን ማህበረሰብ ሊጠቅም ይችላል፣ ለእኛ ብቻ ሳይሆን። ይሄኛው ሳይንስ 55 ከዚህ በፊት የዘረዘርናቸው ነገሮች አሉ አይደለም? እነሱ ዓለም አቀፍ እንትኖች ናቸው። የእኛ ሰዎችም እነዛ መቶዎቹን ሲጽፉ ሌላውንም ዓለም ሊያጠቃልል ይችላልና ህልምን ከነፍቺው መጻፍ ቀላል ነገር አይደለም። ስለዚህ ሰዎች ህልማችንን ንገሩን ሲሉን ብዙ ሰው የመሰለውን ነው የሚናገረው። Real የመሰለን ነው ወይ መናገር ያለብን? ህልም የራሱ የሆነ ትልቅ ነገር አለው። ያው ብዙ ጊዜ እንዳነሳ ነው እና አንዳንዴ ለየት ያለ ህልም ያው ብዙ አይነት ህልሞችን ጠቅሰናል፣ ግን complete የተለየ ህልም ያዩ አሉ። እሱን እንዴት አድርገን ነው የምንፈታው የሚል ነገር አለና አሁን ህልም ፈቺ እንኳ ቢኖር ይሄ በ normal ህልም መፍቻ መጽሐፍቶች አሉ እንዳልኩት ከዚህ በፊት እንዳነሳ ነው። ግን ዝም ብለን አንዳንዴ exceptional የሆኑ ነገሮች አሉና ዝም ብለን ማንፈታቸው ነገሮች አሉ ነው እነዚህ ጥናቶች የሚያሳዩት። ምናልባት ለዚህ ይረዳን ዘንድ አንዳንድ በዓለም የታወቁ ህልሞችን መናገሩ ጥሩ ይመስለኛል። በታሪክ በዓለማችን ታሪክ ላይ ከህልም ጋር በተያያዘ አንዳንድ ግለሰቦች ይነሳሉ። ለምሳሌ ዩሊየስ ቄሳር ይነሳል። አውግስቶስ ቄሳርም እንደዚሁ፣ ፕሌቶ፣ ናፖሊዮንም እንደዚሁ ከህልም ጋር ከታሪካቸው ጋር የተጻፈ ብዙ ነገር ስላለ ማለት ነው። አብርሃም ሊንከን፣ ሂትለር፣ እነዚህ ሰዎች በሙሉ ተመዝግበዋል። እንደ ሀገር ደግሞ ባቢሎናውያን ብዙ ጊዜ አንስተናል። ግብፅ፣ ህንድ፣ ግሪክ፣ ጃፓን፣ በርማ እነዚህ ሀገሮች ደግሞ ከህልም ጋር በተያያዘ ብዙ ታሪክ ያላቸው ሀገሮች ናቸው። ያው ሌሎች ሀገሮች ስለማይጽፉ ነው። ኢትዮጵያ የራሷ የሆነ document አላት። አንተም የገለጽከው ነገር ማለት ነው። ለብዙዎቻችን አዲስ ቢሆንም ኢትዮጵያ document ኦች ግን አሉ የሚል ነገር አለ። ባቢሎናውያን እንግዲህ እነሱ ይጽፋሉ፣ ይተረጉማሉ። ወደ ግብፅም በኋላ የሄዱ ነገሮች ከዛ ጋር የተያያዘ ነው የሚል ነገር አለ። ግብፅ እንደውም ማዕከል ነበራቸው ከ3000 ዓመተ ዓለም በፊት ህልምን የሚመለከት ራሱን የቻለ ማዕከል እንደነበራቸው የሚያሳይ ነገር አለ። ህንድ እንደዚሁ በህልሞቻቸውና በሚስቶቻቸው መካከል ያለውን ግንኙነት እንደዚሁ በህልሞቻቸው ከሚያስቡት ከሚሰሩት ነገር ጋር ያለውን ግንኙነት ያውቁታል፣ በህልማቸው ይመዘግቡታል የሚል ነገር ነው ያለው። መንፈስ ማደሻና ማነቃቂያ ብለውም ይወስዱታል ህልማቸውን። ወደ ግሪክም ስንሄድ እንደዚሁ ለግሪኮች መለኮታዊ ነው ብለው ነው የሚያምኑት በተለየ መልኩ። ለምሳሌ ሄራክሊተስ የሰው ነፍስ በእንቅልፍ ጊዜ ከስሜት ህዋሳት ቁጥጥር አምልጣ ነፃ በመውጣት ከመለኮታዊ ኃይል ጋር በመገናኘት ስለ መጪው ሁኔታ የምትናገርበት ጊዜ ነው ብሎ እንደዚሁ ያስቀመጡት ነገር አለ። ወደ ጃፓንም ስንሄድ በተለይ በሰባተኛው ምዕተ ዓለም አካባቢ ፈቺዎች ህልም መፍታት ስራ ላይ የተዳደሩ ነበረ። ክፍያ አላቸው፣ ቢዝነስ አድርገውት ማለት ነው። ይህ በጃፓን ታሪክ ላይ ተመዝግቦ ያለ ነገር ነው። ስለዚህ ይመጣሉ፣ ሰው ህልሙን ይናገራል፣ ይፈታሉ፣ ብር ይቀበላሉ። እንደ አንድ ስራ መስክ ማለት ነው። ይህ አንድ ያጋጠመኝ funny የሆነ ነገር ነው። ሌላው አሁንም ከጃፓኖች ጋር በተያያዘ የሚገርመው ነገር ህልም ሊሰረቅና ሊሸጥ ይችላል የሚል document አለ። ሊገዛም ሊሸጥም ይችላል የሚል ነገር አላቸው። ይሄ በጣም ገርሞኛል። በተለይ
ከግኝቱ ጋር የተያያዘ ማለት ነው። ባለፈው ጊዜያችን ህልሞች በጣም ብዙ ሰዎችን ሚሊዮነርም ቢሊዮነርም አድርገዋል።
እንግዲህ ምናልባት ያንን concept ሊያውቁት ይችላሉ እንደማለት ነው። ስለዚህ ከነገርካቸው መነገር የሌለባቸው ህልሞች አሉ እንደማለት ሊሆን ይችላል። እንግዲህ በተለይ አሁን ይሄ በ11ኛ ክፍለ ዘመን ላይ
የታየ ሁሉ አይነገርም ነው፣ መደበቅ ያለብህም አለ ማለት ነው።
እንደማለት ነው። ምክንያቱም ሊሸጥ ይችላል። Actually ነግረህም ሽጥልኝ አትሽጥልኝ። አንድ ታሪክ አለ ከዚህ ከጃፓን ጋር በ11ኛ ክፍለ ዘመን ላይ አንዲት የጃፓን ወጣት ጭኗ ላይ ፀሐይና ጨረቃ ሲወድቁ ታያለች። በነገራችን ላይ ፀሐይና ጨረቃ ጉዳይ ትልቅ power አለው እንደማለት ነው። አንተ ኢሳቤላን እንትን ነግረናል፣ ያያችሁን ፀሐይ ምናልባት ትርጓሜው I think ራሱ ኢሳቤላን ስተረጉመው maybe ብዙ ትርጓሜዎች በጣም ደስ የሚሉ ነገሮች ያሉት ይመስለኛል። በተለይ ስለ ወደፊቱ ማለት ነው። እንደዛ አይነት ነገር ማለት ነው። እና ጭኗ ላይ ፀሐይና ጨረቃ ሲወድቁ ታያለች። ታላቅ እህቷ አለች። ታላቅ እህቷ ደግሞ ትርጉሙን already ገብቷታል። ስለዚህ ምንድን ያደረገችው በቅናት መንፈስ ተነስታ ሽጭልኝ ያለቻት ህልሙን። ታናሽቱም ያን ያህል የምታውቀው ነገር የለም። እሷ መጥፎ ነው ብላ ነው የነገረቻት። እሷ ህልሙን ሽጭልኝ ስትላት ውሰጂው ብላ ሸጠችላት። የ communication ጉዳይ ነው፣ የ communication ጉዳይ ነው። ያቺ ልጅ ግን ታላቂቷ ሽጭ አለች፣ ገዛቻት። መጨረሻ ላይ ግን እቺ ምንድን ነው የሆነችው ታላቂቷ የጃፓን ባለሙሉ ስልጣን መሪ ሆነች ነው የሚለው። የሀገሪቱ መሪ ሆነች፣ ህልሟን ስለገዛች ከራሷ ላይ ስለገዛችው ማለት ነው። እና ይሄ በታሪክ ተመዝግቦ ያለ ነገር ነው። ስለዚህ ህልም መሸጥም መገዛትም ይችላል እንደማለት ነው። ይሄ በዓለም ደረጃ ላይ ተጽፎ ያለ ነገር ነው።
ሌላው ከዚሁ ጋር ተያይዞ አንዳንድ ሰዎችን ቅድም አንስቼ ነበረ። ጁሊየስ ቄሳር ከመገደሉ በፊት ሚስቱ በህልሟ ነግረው ነበር የሚል ነገር አለ። በታሪክ ተመዝግቧል። አውጉስቶስ ቄሳር ለህልሙ ትኩረት በመስጠቱ ከሞት ተርፏል የሚል ነገር አለ። ትኩረት መስጠት እንዳለብን የሚያሳየን። አብርሃም ሊንከን ሁልጊዜ ህልም የሚያይ ሰው ነው። ህልሞቹ ውስጣዊ ፍላጎቱን አረጋግጠውለታል። በታሪክም ተመዝግቦ ያለ ነው። ስለመገደሉም ራሱ አይቷል የሚል ነው እንግዲህ በእሱ ታሪክ ላይ ተመዝግቦ ያለው። ከዛ ውጭ አሁንም ዓለም experience ኦችን ነው እያወራን ያለ ነው። የአውሮፕላን አደጋን በቅድሚያ በውልብታ ማየት ችሎታ የተሰጠው ሰው ነበረ። አውሮፕላን አደጋ ካለ የሚናገር ሰው ነበር። ይሄ በተለይ ሁለተኛው ዓለም ጦርነት ጊዜ በጀርመን ላይ የነበረ ሰው ነውና ይህ አንድ እንደ ትልቅ ሀሳብ ሆኖ የሚነሳ ነው ብዙ ጊዜ ከህልም ጋር በተያያዘ። ሌላው በሳይንሳዊ ሀሳብ የተደገፉ አደጋዎችን ቀድሞ የማየት ቀመር የሰሩ group ኦች ነበሩ። እንደውም በተለይ ከአውሮፕላን ጋር በተያያዘ እና ለአቪዬሽኑ ሰጥተዋል እነዚህ group ኦች ደግሞ። ስለዚህ ይሄ ያህል ህልም ከታየ እንደዚህ አይነት ነገሮች አሉ፣ እንደዚህ አይነት ተፈጥሮ አደጋዎች ይከሰታሉ ብሎ መዝግበው የሚሰጡ ሁሉ ነበሩ። ሌላው እንደዚሁ በተለይ የ911 አደጋ አሜሪካ የነበረው እሱም አስቀድሞ ብዙ ሰዎች አይተውታል የሚል፣ በነገራችን ላይ አንድን ህልም ብዙ ሰው ማየት ይችላል እና የ911 አደጋ አይተውታል። የታይታኒክም እንደዚሁ በታሪክ ተመዝግቦ ያለው ታይታኒክ ከመስመጧ በፊት ብዙ ሰዎች በህልም አይተዋታል የሚል document ተጽፏል እና ይህ አንድ የሚገርም ነገር ነው። ከዛ ውጭ እንግዲህ ብዙ ግለሰቦች ህልምን አስቀድሞ ማየት ይችላሉ። እንግዲህ ከዚህ በፊትም እንዳነሳነው ህልምን ወደፊት ሄደን ማየት እንችላለን። ለምሳሌ ቤቱ በቦምብ ሲፈራርስ አይቶ ሄዶ የተረፈ ሰው አለ፣ በህልሙ አይቶ ማለት ነው። የመሪዎችን ግድያ፣ ብዙ መሪዎችን ግድያ በህልማቸው አይቶ የተናገሩ ሰዎች እንደነበሩ በታሪክ ተመዝግቦ ነው ያለው። የቤተሰቦቻቸውን መገደል፣ እንዲሁ ልጁን መገደል እንዲሁ አይቶ save ያደርጋል። አየርላንድ ውስጥ ደግሞ በህልም ወንጀሎችን ማደን የሚችል ሰው ነበረ፣ ማየት ይችላል። እሱ ደግሞ ይህም አንድ ትንሽ እንግዳ የሆነ ነገር ነው፣ እንዲሁም ተመዝግቦ ያለ ነገር ነው እና በህልሙ ራሱን ለመስቀል ሞክሮ ያልተሳካለት ሰው ብዙ ሰው እንዳለ ከዚህ በፊት አንስተነዋል። ሌላው በህልሟ ትሞታለች ሴትየዋ። በማግስቱ የጡረታ ደብተሯ ይመጣላታል። ጡረታ ደብተርሽን መልሽ የሚል ነገር፣ እንግዲህ ጡረታ ሰው መጦር ያለበት ነገር ነው። በህልሟ ሞታ አየች። ከዛ ማግስቱ መጣላት ያ ወረቀት። ከዛ ደግሞ በሚቀጥለው ቀን ደግሞ ሌላ ወረቀት መጣላት። በስህተት ስለሆነ ሞክሼ ስም ነው ያላትና በስህተት ስለሆነ በቃ ያኛውን ወረቀት ተመልሶልሻል የሚል ነገር ማለት ነውና ሞት ራሱ ሰው ሲሞት የግድ መጥፎ ላይሆን ይችላል፣ ግን የሆነ የሚያመለክተው ነገር አለ ለማለት ነው በሌላ አባባል። እና ሌላው በ1965 1695 እንዲሁ የተመዘገበ አንድ ዓለም አቀፍ እንትን አለ። አንድ የለንደን ነዋሪ ዘራፊዎች ይዘርፉታል፣ ይገሉታል። ቅድም ያነሳሁት አለ። ሰዎችን አስቀድሞ የሚያዩ ሰዎች ደግሞ አሉ። አንዲት ሴት ደግሞ በተከታታይ ህልም አይታ ሶስት ገዳዮች ነው የተገደሉትን ሶስት ሰዎች identify አድርጋለች ከነመልካቸው ማለት ነው። ይህም በታሪክ ተመዝግቦ ያለ ነገር ነው። አንዳንድ ሰዎችን ከነመልካቸው የሚለዩ ሰዎች አሉ ያሉትን ማለት ነው። ይሄን ይመስላል እንግዲህ በአጠቃላይ ህልም። እንግዲህ ብዙ ነገር አውርተናል ህልምን በተመለከተ። በተለይ በትርጓሜው ላይ ግድ መጠንቀቅ አለብን። እኛ ራሳችን practice ማድረግ አለብን የሚል ነው ዋናው ድምዳሜ። ብንመዘግብ ጥሩ ነው፣ ብዙ የሚሰጡ መረጃዎች ስላሉ ማለት ነው። በዛ መልኩ practice ብናደርግና ችላ ባንለው፣ ብዙ ጊዜም እንዳወራነው የሚሊዮነር ሁሉ የሚያደርገን አይነት ትልቅ ሽልማት ላይ ኖቤል ድረስ ከመድረስ ማለት ቀላል ነገር አይደለም እና ህልም ትልቅ ኃይላችን ነው። ተፈጥሮ የሰጠችን ትልቅ ነገር ስለሆነ ብንጠቀምበት ጥሩ ነው ብዬ አስባለሁ።
መልካም፣ እንግዲህ ለአንድ ወር ያህል ነው ይህን መርሃ ግብር ያቀረብነው። ክቡራን ተመልካቾቻችን በእጅጉ እንደተደሰቱበት እንደተማሩበት እረዳለሁ። ብንችል እንደውም ሰዎችን ሰብሰብ አድርገን ለየት ስላለ ህልማቸው እዚሁ ብንነጋገር ጥሩ ነው የሚል እምነት ነበረ። ያው ከጊዜ መጣበብ የተነሳ ሆነ እንጂ ግን አስተያየታቸውን ተመልክተናል። ህልም ይሸጣል ያልከው ነገር በጣም በጣም አስገርሞኛል። ሁሉም ህልም አይነገርም ያልከውም እውነት ነው። ምንናገረው አለ ማንናገረው ነገር እንዳለም ውስጣችን ይሰማናልና እጅግ የሚገርም ነው እና ብዙ ነገሮችን ነው በአንድ ወር ውስጥ ያስተላለፍነው የሚል እምነት አለኝ። እንግዲህ በሚቀጥለው መርሃ ግብር ላይ በሌላ መርሃ ግብር እስከምንገናኝ ተመልካቾቻችን መሰናበት ይገባል የሚል እምነት አለኝ። ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ አንድሮሜዳ የቴሌቪዥን መርሃ ግብር ነው። እኔና ዶክተር ጌትነት ፈለቀ ለተከታታይ ሳምንት ማለትም ለአንድ ወር ስለ ህልምና ተያያዥ ጉዳዮቹ አቅርበንላችኋል። በሚቀጥለው ሳምንት በሌላ መርሃ ግብር እስከምንገናኝ ቸር እንሰንብት።